ቁርስ የዕለቱ አስፈላጊ ምግብ እንደሆነ ይታወቃል። እንግዲህ እናንተ በቤታችሁ በቀላሉ ልታዘጋጁ የምትችሉትን የቁርስ አዘገጃጀት ልናሳያችሁ ወደናል። የምንገኘው በቀላ ቤት ማዕድ ነው። ፍሪጃችን ውስጥ አስቀድመን ያዘጋጀናቸው ግብአቶች ካሉን እንዴት ጠዋት ላይ በቀላሉ አብስለን መመገብ እንደምንችል የምንመለከት ይሆናል። አብራችሁን ቆዩ።
ሼፍ ዳዊት እባላለሁ። በቀላ ቤት ምግብ ዝግጅት ነው የምሰራው እና ዛሬ የማዘጋጅላችሁ ምግብ በተፈጥሮ የሚዘጋጅ ጨጨብሳ የሚባል ምግብ አዘጋጅላችኋለሁ። ይሄ ጨጨብሳ የሚዘጋጀው ከቀይ ጤፍ ነው። ማዘጋጅላችሁ ከቀይ ጤፍ ነው። ጥቂት ዘይት እናረጋለን፣ ዱቄት እናረጋለን። ከዛ እንዳምጠዋለን። ይኸው ቂጣው ይመስላል። ግሎልናል፣ አድርገነዋል። ይሄ ቀደም ብሎ ነው የሚዘጋጀው በአብዛኛው ጊዜ። ይሄ የተዘጋጀው ከኑግ ነው። ይሄ ደግሞ ለጨጨብሳ የምንጠቀመው ነው። ለጨጨብሳ የምንጠቀመው ኑግ ነው። ሁለተኛው ደግሞ እዚህ ጋር አለ ተልባ ነው ያዘጋጀ ነው፣ ተልባ አለ። ሶስተኛው ደግሞ ሰሊጥ ነው፣ ሰሊጥ ነው። እነዚህ ሶስቱ አንድ ላይ ይዋሃዳሉ። ጥቂት ጥቂት እናረግና እናዋህዳለን።
እንደ ቅመም ነው የምንጠቀማቸው፣ ማጣፈጫ ናቸው።
እንደ ማጣፈጫ ነው፣ እንደ ማጣፈጫ ነው የምንጠቀመው። እነዚህ ሶስቱን አንድ ላይ እናዋህዳለን። እዚህ ጋር ቂጣውን ቆራርጠን አዘጋጅተነዋል። Already ተቆራርጧል። እዚህ ጋር እየበሰለልን ነው። ሶስቱን አንድ ላይ mix እናረጋለን፣ mix እናረጋለን በ olive oil ማለት ነው። በማንኛውም ዘይት ማዘጋጀት እንችላለን። በቅቤም በምንም በተመቸን ማዘጋጀት እንችላለን ማለት ነው። እንደዚህ እናደርጋለን። ይሄ mix አድርገን እዚህ ጋር አስቀምጠነዋል። ቂጣው በስሏል። ይኸው እዚሁ እየቆራረጥን ነው። ደረቅ እንዲልልን እዚሁ እየቆራረጥን ነው ማለት ነው። እዚህ ጋር ለሱ የሚሆን ሶስ አዘጋጅተናል። ለስለስ እንዲል ስንጠቀመው ለስለስ ብሎ ወደ ጉሮሯችን እንዲገባ በሚመች መንገድ ለስለስ አድርገናል። ትንሽ ቆንዶ በርበሬ እናደርግበታለን። ከዛ በኋላ እዚህ ጋር ያዘጋጀነው ነገር already ደርቆልናል። ወደዚህኛው እንቀላቅላለን፣ ወደዚህኛው እንቀላቅላለን። እዛ mix እናደርጋለን። Already ጨርሰናል፣ እንደምታዩት ነው። ተልባ፣ ኑግና ሰሊጥ ቤታችን ውስጥ ካለ ጠዋት ተነስተን እነዚህ ነገሮች በቀላሉ ወደ ስራ ከመሄዳችን በፊት ቂጣውን ዳምጠን ወይም ደግሞ ቀይ ዱቄት፣ ቀይ ጤፍ ዱቄት አዘጋጅተን ጋግረነው በቀላሉ እነዚህ ነገሮች አዋህደን በ olive oil mix አድርገን መጠቀም እንችላለን ጠዋት ላይ ማለት ነው። ብዙ አይፈጅም። ስለዚህ ይሄ በዚህ መልኩ እንግዲህ ቁርሳችንን እንደዚህ አድርገን አድርሰነዋል። ይሄ ቀይ የጤፍ ጨጨብሳ ይባላል።